እሺ ክቡራትና ክቡራን ታዳሚዎቼ፣ ተከታታዮቼ፣ እምነት ሰሚነው አካሉ እባላለሁኝ። ዛሬ እንግዲህ በአዲስ ሀሳብ ነው የመጣነው። ይሄም ሀሳብ ምንድን ነው? እንኳንም አልተሳካም የሚለውን ሀሳብ እናያለን ማለት ነው። ይሄን YouTube channel subscribe ካላረጋችሁ subscribe በማድረግ፣ like ካላረጋችሁ ደግሞ like አድርጋችሁ ቪዲዮ እንድትጀምሩ ጋብዛችኋለሁኝ። ለማንኛውም ሀሳብና አስተያየት comment ላይ አስቀምጡልኝ። የተሻሉ ነገሮች እንድሰራ ስለሚያበረታኝ አብራችሁኝ ቆዩ። እንግዲህ ዛሬ የምንመለከተው እንደነገርኳችሁ እንኳንም አልተሳካም የሚለውን ሀሳብ እናያለን። ምክረ አእምሮ የሚባል ቦታ ላይ ነው ይህንን ሀሳብ የወሰድነው። በጣም ስለተመቸኝ ለእናንተም ጠቃሚ ይሆናል ብዬ ስላሰብኩኝ ላካፍላችሁ ወድጃለሁኝ። አብራችሁኝ ቆዩ። እንኳንም አልተሳካም ይላል። በስኬት ላይ ስኬት፣ በምቾት ላይ ምቾት፣ በማግኘት ላይ ሌላ ማግኘት ማንም ሰው አይጠላም። ማንም ሰው ቢያገኝ የሚጠላ ሰው የለም። ቢሆንም ነገር ግን የህይወት አሰራር እንደዛ አይደለም። ዛሬ ታገኙ ይሆናል፣ ነገ ግን ታጣላችሁ። አሁን በሚያደንቅ ስኬት ትሞሉ ይሆናል፣ ነገር ግን በአስከፊ ውድቀት ውስጥ ታልፋላችሁ። ቀጥ ያለ መንገድ የትም አታገኙም። አንዳንዴ ስኬቶችን አጥብቀን ስለፈለግናቸው ወይም ጠንክረን ስለሰራናቸው አይሳኩም። አንዳንድ ክስተቶች ለላቀ ስኬትና ከፍታ መንደርደሪያ ናቸው ይላል። ሀዘናችሁን የዕድለቢስነት ምልክት አታድርጉት። ችግር ፈተናችሁን እንደ እርግማን አትውሰዱት። ሁሌም ቢሆን ዋጋ የምትከፍሉለት ዓላማችሁ የነፃነታችሁ መሰረት እንደሆነ አስተውሉ። ብዙ ሰው ያጋጠመውን ፈተና ሳይሆን ስኬቱን ብቻ ያሳያል። ያለበትን ችግር ሳይሆን ምቾትና ድሎቱን ያሳያል። ህይወቱ ፍጹም እንከን አልባ፣ አስተሳሰቡ ምንም እርማት የማይፈልግ ትክክለኛ እንደሆነ ሊያስመለክት ይሞክራል። ውስጡ ያለውን አለመረጋጋትና የስሜት መዛባት ከሰዎች በሚያገኘው አድናቆትና ማበረታቻ ለመሸፈን ይሞክራል። ደስተኛ መስሎ የሚታያችሁ ሰው ሁሉ ስኬታማ አይደለም። አዎ፣ አንዳንድ ነገር የጥፋታችሁ መንስኤ ነበርና እንኳንም አልተሳካም። አንዳንድ ሁነቶች መጨረሻ መጥፎ ነበርና እንኳንም ተስፋ አስቆረጣችሁ። በምንም ነገር ስኬታማ መሆን ሁሌም ጠቃሚ አይደለም። ስኬታማ አለመሆን ሁሌም ጎጂ አይደለም። እይታችሁ የነገሮችን ጥቅምና ጉዳት በብዙ ይቀይራል። ጊዜ ተርፎኛል ብላችሁ የሚያከስር ነገር አትሰሩም። ጊዜ የለኝም ብላችሁ ሙሉ ጊዜያችሁን ለወደፊት ስኬታችሁ አትሰጡም። የትኛውም ነገር ልኬት አለው። ማንኛውም የህይወት ክፍል ሚዛን ያስፈልገዋል። የማንም ሰው እውነተኛ ማንነት ሁሌም እውነተኛ ማንነት ነው። መቼም ሊፋቅና ሊደበቅ አይችልም። ዛሬ ባይሳካላችሁ በፍጹም የተሳካለት ሰው አትምሰሉ። ዛሬ ፈተና ቢበዛባችሁ ምንም እንዳልተፈጠረ አታስመስሉ። እውነትን የመካድ ስቃይ እጅግ በጣም ትልቅ ዋጋ ያስከፍላል። ራሳችሁን ማስጨነቅ ካልፈለጋችሁ ከሆነ ነገር ጋር ሰላም ፍጠሩ። ከዓለም መጥፎ አሰራር በተቃራኒው ለመቆም ከፈለጋችሁ ከራሳችሁ ፍጹም ነገር መጠበቅ አቁሙ። የሚጥር ሰው ብዙ ነገር ይበላሽበታል። የሚሞክር ሰው ሁሌም አይሳካለትም። አዎ ጀግናዬ፣ ገቢ ሲወርድ ፊትህ አይጥቆር። ያሰብከው ሳይሳካ ሲቀር ነፍስን አታስጨንቃት። የተገባልህ ቃል ሲፈርስ ያዙ ይልቀቁኝ አትበል። የሆኑብህ መጥፎ ነገሮች ሊያጠፉ እንደመጡ ማሰብ አቁም። ስኬት ለብዙዎች አዎንታዊ ለውጥ እንደመሆኑ ለጥቂቶችም የጥፋት መንገድ መግቢያ በር ሊሆን ይችላል። ትልቁን ስኬትህን በጥቃቅን ጥቅሞች አትሸፍነው። ምቾትን እያሳደድክ ራስን አታሳንስ። ልብ ያለውን ሰው በዛሬው ስኬቱ አይለካም። የምርም በራሱ የሚኮራ ሰው ጊዜ ባመጣበት ነገር ልቡን አይሰብርም። ያልሆነው አይሁን፣ ወደፊት የሚሆነውም ግን ብዙ ነገር አለ። ያልመጣው አይምጣ፣ ወደፊት የሚመጣ ግን ብዙ ነገር አለ። በራሱ ለሚተማመን ሰው ነገው በፍጹም አያስፈራውም። ምንም ነገሩ ቢበላሽበት ከዜሮ ጀምሮ ድጋሚ መገንባት ይችላልና የአስተሳሰብ ደካማ የእምነት ድሃ አትሁኑ። በሀሳብ ብሰል፣ በእምነት ጎልብት፣ በብርቱ አቋምህ ጽና። ተስፋህን ለማንም አሳልፈህ አትስጥ። በማንም ላይ ጣትህን አትቀስር። ማንንም ለመውቀስ አትሞክር። ትናንትን ያመለጠህን ስኬት ዛሬ አሳደህ በእጅህ አስገባው። ግሩም ድንቅ ቀን ይሁንላችሁ ይላል። የሚገርም ሀሳብ ነው። እንግዲህ እኛም የምንነሳበት ነገር ምንድን ነው? ሁላችሁ ዛሬ ጥሬ እሰራዋለሁ የምትሉት ነገር ላይሳካ ይችላል። አልተሳካም ማለት ግን ነገ አይሆንም ማለት አይደለም። ስለዚህ ዛሬ ላይ ያጣችሁት ነገር ምናልባት እናንተ ሊያጠፋችሁ ይችል ስለነበረ ብላችሁ በማሰብ በማመስገን ከእንደገና ከዜሮ ጀምራችሁ ደግሞ ለመስራት መሞከር ነው። የሚንቀሳቀስ ሰው መድረሱ አይቀርም። ዛሬ ሀ ብላችሁ ጉዞ ከጀመራችሁ ወደፊት ትልቅ ደረጃ ላይ ልትደርሱ ትችላላችሁ። ግን ለእኔ አይሳካልኝም አይሆንልኝም ብለህ ዝም ብለህ የምትቀመጥ ከሆነ በተቀመጥክበት ነው የምትቀረው ማለት ነው። ስለዚህ ምንም ይሁን ምንም ከዜሮ ጀምረህ ለመስራት አትፍራ። ሁሌም ቢሆን ለመንቀሳቀስ አትፍራ። ሁሌም ቢሆን ለመስራት አትፍራ። ምንም አይነት ስራ ይሁን ምንም አይነት አንተ ያመንክበትን ስራ ይለውጠኛል ብለህ ያመንከውን ዓላማ ያደረግከውን ነገር ለመሞከር ጊዜ አታጥፋ። ወዲያውኑ ሞክር። ከተሳካ ተሳካ፣ ካልተሳካ ደግሞ ሌላ ትሞክራለህ። ትላልቅ ደረጃ ላይ የደረሱ ሰዎች ወድቀው አያውቁም።
ተስፋ ቆርጦ አያውቁም ማለት አይደለም። ተስፋ ቆርጠዋል። ብዙ ጊዜ ተደጋጋሚ ተስፋ አስቆራጭ የሆኑ ነገሮች ይደርስባቸዋል። ግን ያንን ነገር ተቋቁሞ በማለፍ ራሳቸውን ወደ ትልቅ ስኬት አድርሰዋል። ስለዚህ አንተም ምንድነው ማድረግ ያለብህ? ከትላልቅ ሰዎች ልምድ ተሞክሮ በመነሳት ራስን ከእንደገና እያነሳ አሁንም ድጋሚ፣ አሁንም ድጋሚ፣ አሁንም ድጋሚ እየሞከርክ፣ በቃ በተደጋጋሚ እየሞከርክ ራስን ወደ ስኬት ማድረስ ነው። ብዙ ሰዎች አሉ። እንግዲህ የአንዱ ሊቅ ራሱ ምሳሌ ብናነሳ ከምን ተማረ? ብዙ ጊዜ ትምህርት ይወድቅ ነበረ። ዛፍ ስር ተስፋ ቆርጦ ተቀመጠ። ዛፉ ላይ ወጥታ ያቺ ጉንዳን ቅጠሉን ለመብላት በምታደርገው ጥረት ስንቴ ስትወድቅ ተመለከታት? ሰባት ጊዜ ስትወድቅ ተመለከታት። አማራጭ የላትም። ምክንያቱም ዛፉ ላይ ካልወጣች ያንን ቅጠል አትበላም። ካልበላች ደግሞ በረሃብ ልትሞት ነው። ስለዚህ ምን ማድረግ አለባት? መጣር አለባት። ጥራ ደግሞ በሰባተኛው ስትወጣ ተመለከታት። እሱም ተስፋው በረታ ማለት ነው። እኛም ከእሱ የምንማረው ነገር አለ። እሱ ከጉንዳኗ እንደተማረው ማለት ነው። ስለዚህ ሁላችንም የምንማርበት ነገር ከትላልቆች መንገድ ይሁን። ሁሉም ሰው ወድቆ ነው የተነሳው። ወድቆ ያልተነሳ ሰው የለም። ተስፋ ያልቆረጠ የለም። ሁሉም አልጋ ባልጋ የሆነለት ማንም ሰው የለም። ስለዚህ አልጋ ባልጋ እንዲሆንልን አንጠብቅ። ልንደክም እንችላለን። እድሜያችን ሊሄድ ይችላል። ሁሉ ነገራችን ሊያልቅ፣ ተስፋችን ተሟጦ ገንዘብ ከእጃችን ሊያልቅ ይችላል። በረንዳ ልንተኛ እንችላለን። ልንወድቅ እንችላለን። መንገድ ላይ ልንወድቅ እንችላለን። ግን ምንድነው ማድረግ ያለብን? ተስፋ ሳንቆርጥ አሁንም መጣር፣ መጣር፣ አሁንም መጣር፣ ድጋሚ መጣር። ከዛ በኋላ ነው ሁሉ ነገሮች እየተቀየሩ የሚመጣው። አንድ ሰው ስኬታማ ሆኖ ወይ ሀብታም ወይ ታዋቂ ሆኖ ሚዲያ ላይ ሲቀርብ እኛ የምናየው የዛችን ሰዓት ነው። ከኋላው ስንት ነገር አሳልፎ እዛ ነገር ላይ እንደደረሰ አናውቅም። ስለዚህ ከመሬት ተነስተን ማንንም ሰው መተቸት ሳይሆን ራሳችን ላይ ስራ ሰርተን ወደፊት ለፊት መጓዝ ነው። የሚጠቅሙ የሚጠቅሙትን ሀሳቦች ብቻ በመያዝ ራስን ወደፊት ለፊት ማንቀሳቀስ ነው። መሞከር ያለብን እኛ የምንችለው ነገር በሙሉ በምንችለው ነገር እየሞከርን ራሳችንን upgrade ካደረግን፣ ካሳደግን መለወጣችን የማይቀር ነው። ካሰብነው ዓላማ ላይ መድረሳችን የማይቀር ነው። ስለዚህ እኔ በመጨረሻ ምንድን ነው ልላችሁ የምችለው፣ ጠንክሩ፣ በርቱ፣ ጎብዙ፣ ራሳችሁን አነቃቁ፣ ሰዎችን መደገፍ ማበረታታት ደግሞ ልምዳችሁን። ምክንያቱም ሁሉም ሰው የሚያገኘው የእጁን ነው። የሰራው መልካም ነገር ለአንተ ነው የሚደርስልህ። ስለዚህ መልካም ነገር ከማድረግ አትቆጠብ። ከሰዎች ጥሩ feedback ላታገኝ ትችላለህ፣ ጥሩ መልስ ላታገኝ ትችላለህ። የሰራው እውቅና ላይሰጥልህ ይችላል። ግን ሁሌም ቢሆን ጠንክረህ በመጓዝ ራስን እያሳደግክ ለመስራት ሞክር። እምነት ሰሚ ነው አካሉ ነኝ። ይመቻችሁ። እምነት ሰሚ ነው ሲታይ እንደዚህ ነው። እናመሰግናለን ሁላችሁ።